ተመስገን አምላኬ በሰላም ቤት ያስገባኸኝ። እንዴት ናችሁ ውድ ቤተሰቦቼ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሰላም ተገናኝተናል። ይኸው summer እየመጣ በቃ ሙቀቱን አልቻልነውም እላችኋለሁ። ሰሞኑን ከብዙ ሰዎች ጋር እየተጣላሁ የምገኝበት ጊዜ ነው። ምክንያቴንም ነግራችኋለሁ አለፍ አለፍ እያልኩኝ። ብቻ ሙቀቱን አልቻልኩትም። ቤቴ ስገባ እንዴት ደስ እንደሚለኝ ያው ብዙዎቻችሁ ታውቃላችሁ። ደስ የሚል flower አበባ አግኝቼ ድንቡሽቡሽ ያለች ልክ እንደኔ ልበላችሁ ይዤ መጥቻለሁኝ። ልብሴን ቀያይሬ ብቻ ሰላሜን ሳገኝ በዛው ከእናንተ ጋር ይሄንን ለምን discuss አናረግም ብዬ አስቤ ያዘጋጀሁት ቪዲዮ ነው። እንደ ሁሌው ደግሞ ጥሩ ነጥብ እንደምታገኙበት፣ ከኔም ከወዳጃችሁ ከእህታችሁ ጋር ደግሞ ጥሩ ጊዜ እንደምታሳልፉ አልጠራጠርም። እስከ መጨረሻው ድረስ አብራችሁኝ ሁኑ። መልካም ቆይታ። ሞቅ እያለ ሲመጣ ወይዘሩ ደስ ከሚለኝ ነገር አንዱ ፍራፍሬዎችን በቤቴ መሙላት ነው። ደስ ይለኛል display ሆኖ ማየት፣ አንዳንዴ ቆረጥ ቆረጥ አድርጎ ብቻ መመገብ በጣም ደስ የሚለኝ ነገር ነው። ፍራፍሬ ሲታይ፣ ከላይ ሲታይ ንጹህ ይመስላል። በተለይ ውጭ ሀገር የምትኖሩ ታሽጎ ምናምን ሲመጣ ንጹህ ይመስላል። ግን አስገብታችሁ በደንብ እጥብ አድርጋችሁ እንትን ስትሉት የማይወጣው ቆሻሻ የለም። በተለይ ከላይ ራሱ ኬሚካል ምን ይረጭበታል እና በደንብ አጥባችሁ ካላስቀመጣችሁት ከባድ ነው። ይህን ያነሳሁበት ምክንያት አለኝ። በተለይ ሙቀት ሲሆን እኛ ሴቶች ራሳችንን በደንብ መጠበቅ አለብን አይደለም? ቤታችንንም ራሳችንንም ምናምን። እና እኔን ከጠየቃችሁኝ ትንሽ ወጣ ብዬ ስመጣ ትንሽ ፀሐይ ከነካኝ I don't know ለምን እንደሆነ አላቅም፣ በጣም የቆሸሽኩ ነው የሚመስለኝ። የእውነት ነው የምላችሁና ልብሴ ንጹህ ነው፣ እንትኔም ገላዬም ታጥቤ ምን ብዬ ወጥቼ ግን በቃ አንዳንዴ ሁሉ ሊያሳክከኝ ይችላል፣ የሆነ በቃ ከሙቀት የተነሳ ማለት ነው። እና መቼም ታዲያ በዚህ እድሜያችን ንጽህናን ላስተምራችሁ አልመጣም። ምክንያቱም ብዙዎቻችን በእኔ እድሜ ያላችሁ ስለሆናችሁ ራስን መጠበቅ እንዴት እንደሆነ፣ ቤትን መጠበቅ፣ በተለይ ቤቷን ንጽህናዋን የምትጠብቅ፣ የራሷን ንጽህና የምትጠብቅ፣ ከዛም አልፎ ደግሞ የልቧን ንጽህና የምትጠብቅ ሴት በጣም ብልህ ሴት ናት ብዬ ነው የማስበው። እና ይህንን የሚያነሳውበት ምክንያት አለኝ። ዛሬ ስለ ንጽህናችን፣ ስለ መታጠብ፣ ሙቀት ሲመጣ ሽታ እንዳይመጣ ምን የምንላቸውን ነገሮች በዛውም በመሀል በመሀል discuss እናደርጋለን። ግን ዋነኛው ነገር ላነሳ የምፈልገው በተለይ ከጓደኞቼም ጋር ይሄንን ሳውራ ነበረ እና ብዙዎቻችን እድሜ እየጨመረ ሲመጣ experience የምናደርገው ነገር በጣም እየበዛ፣ ትምህርትም አለ አይደለም፣ ህይወት ያስተምረናል አይደል? እነዛን ነገሮች እያለፍን ስንሄድ ልባችን ላይ እያስቀመጥን የምንሄዳቸው ነገሮች በጣም ብዙ ነገሮች አሉና እነዚህን ነገሮች እንዴት handle ማድረግ እንዳለብን ካላወቅን፣ ሁሉንም ያሳለፍነውን ነገር ሁሉ ልባችን ላይ ተሸክመን የምንኖር አይነት ሰዎች ከሆንን ደግሞ ልክ አሁን ምግብ ሰርታችሁ ቤቱን መስኮትም ምንም ሳትከፍቱ እፍንፍን ብሎ እዛው ላይ ደግሞ እጣን አድርጋችሁ ሽታ ለመለወጥ በቃ ፍንፍን ያለ ቤት አድርጋችሁ እንደመኖር ማለት ነው። እና ልባችን በተለይ የሴት ልጅ ውበትን ከሚያጠፋባት ነገር አንዱ ላይዋ ቆንጆ ቢሆን፣ ሰውነቷ ቢያምር፣ ሁሉ ነገሯ እንትን ቢል፣ ልቧ ግን የከበደባት ሴት ወይም የከፋት ሴት፣ ብዙ ነገር የተሸከመች ሴት ውበቷ ያጠፋባታል። እና ይህንን ነው ዛሬ መነጋገር የምፈልገው። ውበት አጠባበቅ ያው ብዙዎቻችን እንማማራለን። Simple ነው። ዛሬ ይህንን አረኩ ብላችሁ መልሳችሁ ሄዳችሁ ግዝት አድርጋችሁ የምትጠቀሙበት ነገር ነው። ግን የልባችን ነገር ግን ስለዛ ብዙ ጊዜ አናወራምና እስቲ ዛሬ እሱን እናወራለን። ያው በአጠር አጠር እያረኩኝ ለገላ የምወዳቸውን ነገሮች አሳያችኋለሁ። በተለይ ሙቀት ሲመጣ ንጽህናችን እንዳልኳችሁ መጠበቅ አለበት። ዛሬ ታጠብኩ ብላችሁ፣ አሁን እኔ ጠዋት ታጥቤ ነው የወጣሁት፣ ግን ፀሐይ ስለነካኝ ብቻ የቆሸሽኩ ነው የመሰለኝና ገብቼ ትጥብ ብዬ በምወደው ሳሙና፣ በተለይ ብዙዎቻችሁ ትጠይቁኛላችሁ፣ ለገላ በጣም ቆንጆ ምንድን ነው ብላችሁ ትጠይቁኛላችሁ። እኔ የምወደው Olay ሳሙናውን ነው፣ ባሩን ሳሙናውን።
በጣም ቆንጆ ነው። አረፋ ያወጣል። በዛ ላይ ደግሞ ብዙም እንትን አይልም፣ አያደርቅም፣ ልስልስ ነው የሚያደርገው። እና ሌላው ከዛ በኋላ ደግሞ የማደርገው scrub ነው። የ Dove body scrub ኡን ሞክሩት። It's very good። በጣም ነው ደስ የሚለው። ንጹህ ቆዳ ላይ፣ የታጠባችሁት ቆዳ ላይ ከዛ እሱን አድርጋችሁ እሽት ስታደርጉት እንዴት እንደሚያለሰልስ you have no idea። Especially በዚህ ሙቀት ጊዜ እንደዚህ በቃ ሰውነታችሁ ፀሐይ ክስልስል አድርጎት በቃ ይሄ ሙቀቱ እንትን ብሏችሁ ምናምን ስትገቡ እንደዚህ routine ቢኖራችሁ believe me ለዘላለም ነው የምታመሰግኑኝ። ይቺ ናት routine ኤ። እኔ በጣም simple ናት፣ ብዙም ብር ሳታወጡ ግን still ቆዳችሁ ቆንጆ ሆኖ በዛ ላይ ደግሞ ሲያለሰልስ you have no idea። ለእጃችሁም፣ እግራችሁ፣ ሰውነታችሁ soft ነው የሚያደርገው፣ የህፃን ልጅ soft ሰውነት ማለት ነው። እና ከዛ በኋላ ደግሞ ይሄ scrub ደግሞ አለ፣ የ sugar scrub ያለበት ማለት ነው። ይህ ራሱ ቤት ውስጥ ራሱ መስራት የምትችሉት ነው፣ ግን ገዝታችሁ ራሱ ለብዙ ጊዜ ልትጠቀሙት ትችላላችሁ። እና እንግዲህ የገላዬ routine በአጭሩ ይሄን ይመስላል ማለት ነው። በዛው share ላርጋችሁ ለምትፈልጉ እህቶቼ። ከዛ ደግሞ Nivea ክሬሙን፣ ይሄ ወፍራሙን ክሬሙን ተጠቀሙት። ፀሐይ ላይ ስትወጡ ሳይሆን እንደዚህ ገላችሁን ከታጠባችሁ በኋላ ሰውነታችሁን፣ እግራችሁን፣ እጆቻችሁን፣ ሰውነታችሁን በጠቅላላ እንደዚህ አድርጋችሁ ብታሹት በጣም በጣም ለውጥ ታያላችሁ። I promise you like 100%። ይሄ ምንም advertise እያረኩ አይደለም፣ ምንም እንትን ምለው አይደለም፣ ግን በጣም ለውጥ ያየሁበትን በዛው share ላርጋችሁ ብዬ ነው። እና ሰውነቴን ጠዋት ብታጠብም ማታ ገብቼ ራሴን ቀለል አድርጌ me time አለ አይደለም፣ እንደዛ እናደርጋለን። በቀደም ደግሞ እንደሆነም ከእህቴ ጋር በዛው የቀረጽኩትን ራሱ እዚህ ላይ አካትቸዋለሁ እና እቤት እያጸዳን ነበረና እስቲ ቆይ ለቤተሰቦች የሚጠቅም ይሆናል እና በዛው ልቅረጸው ብዬ ቀርጬው ነበርና ቤታችን ራሱ ብናጸዳው ምን ብንል መልሰን cook እናረጋለን። ከዛ እንደገና ጠረኑን ለመለወጥ የተለያዩ ነገሮች እናረጋለን። አሁን እዚህ ጋር baking soda ከ essential oil ጋር አድርጋችሁ እንትናችሁን ሽታውን ለማጥፋት መጠቀም ትችላላችሁ። ሎሚ በጣም ይጠቅማል። Vinegar፣ እነዚህ ይሄ ቀላል ነገሮችን አለ አይደለም፣ የቤታችንን ጠረን፣ ቆሻሻ የምናደርግበት የምናጥብበት ቦታ ምናምን ብቻ ይጸዳል፣ እንደዛ ይደረጋል። እና አንድ እህቴ ልቧ በጣም ክብድ ብሎባት በቃ እያሳለፈችውን ነገር ይዛለች። በጣም ቆንጅዬ ልጅ ናት ምናምን እና እንደዚህ እንደዚህ እያለች እንትን ስትለኝ ጉዳቷ ፊቷ ላይ ይታያል። ስታያት ማለት አሁን ጉዳቷ ፊቷ ላይ ይታያል ስላችሁ ማዲያት ኖሮባት አይደለም፣ ምን አይደለም፣ ግን ይሄ ጭንቅ ያለው የከበደው ልቡ የከበደበት ሰው አለ አይደለም፣ እንደዛ አይነት ሰው ናት። እና በጣም አዘንኩኝና የራሴም ነገር ትዝ አለኝና በህይወቴ በጣም ብዙ ነገሮችን አሳልፌያለሁኝ። እንደተጎዳሁትና እንዳለፍኩት ነገር ቢሆን እዚህ ጋር ፊቴ ጭምድድ ብሎ ይሄ confidence የሌለው አለ አይደለም፣ በቃ ያዘነች ሴት ነው የምታዩት። እና ግን ነገራችሁን ሁሉ ለፈጣሪ ስትተዉ፣ ይሄ የሚያሳስባችሁን፣ ያለፋችሁበትን፣ ይሄ በህይወት experience ያደረጋችሁትን ነገር፣ ለምን እንደዚህ ሆነ ብላችሁ የምትጠይቁትን ነገር በሙሉ አሳልፋችሁ በየጊዜው ልክ አሁን ቤታችን በየጊዜው እንደምናጥበው በየጊዜው ራሳችንን እያጠብን ቆዳችንን ውበቱን የቤታችንን ውበት እንደምንጠብቀው ሁሉ ደግሞ ለፈጣሪያችን ትውት አድርገን በቃ ይሄንን አለፍኩት፣ ትምህርት ነው፣ ምንድን ነው የተማርኩበት ይሄንን ነገር፣ okay ይሄንን አስተምሮኛል፣ በቃ ቀለል ላድርገው ብላችሁ በምትሄዱበት ጊዜ የሚገርም የሚገርም በህይወታችሁ ላይ አይታችሁት የማታውቁት ለውጥ ነው የምታዩት። እና ብዙ ሴቶች ችግሮችን ብዙ ነገሮችን አልፈው በህይወታቸው ላይ አዲስ ምዕራፍን አዲስ ህይወት እንዳይመጣ block ያደርጉታል። ልባችን ውስጥ የተሸከምነው በጣም ብዙ ሀዘን የከፋን ነገሮች ካሉ believe me አዲስ ነገር ብዙ ጊዜ አይመጣም። Block እናደርጋለን በህይወታችን ላይ። እና እኔ በጣም ብዙ ነገሮችን እርግፍ አድርጌ ትውት አድርጌ ይሄ ነፃ የሆነ ህይወት አለ አይደለም፣ ትልቅ ህይወት፣ ይሄ በጣም ሀብታም ህይወት አይደለም የምኖረው፣ ግን ትንሿ ነገር ታስደስተኛለች። ሁሌም ከፊቴ ሳቅ አይጠፋም። ቅልል ያለ ህይወት ነው የምኖረው ምናምን። እና ለምንድን ነው ይሄ የሆነው ብዬ ሳስበው ካለፍኩበት ነገር ሁሉ አራግፌ ለፈጣሪ ትቼ ስላለፍኩ ነው ይሄንን የሆነው። እና እንደዛ አድርጉ እህቶቼ። የፈለገ ቆንጆ ብትሆኚ፣ ሁሉ ነገር የሞላላት፣ በቃ የተሳካላት ብትሆኚ፣ ምን ብትይ፣ በህይወትሽ ላይ እድሜ እየጨመርሽ በሄድሽ ቁጥር experience ያረግሻቸውን ነገሮች በሙሉ ልብሽ ላይ ተሸክመሽ እየኖርሽ ከሆነ ብዙ ነገሮችሽን እያበላሸሽ ነው። Blessing ሽን block እያደረግሽ ነው። እግዚአብሔር ያዘጋጀልሽን፣ እሱ አላማዬ ብሎ ያደረገልሽን ነገር እያበላሸሽ ነው። እና ዛሬ ስለ ውበታችን፣ ስለ ንጽህናችን፣ ሙቀት ሲነካን ራሳችንን እንትን ማለት ብቻ ሳይሆን ልባችን ንጹህ ነው ወይ? ልብሽን አጽጪው፣ ንጹህ ሁኚ፣ ቀለል አድርጊው ህይወትሽን። ዛሬ የምታዪው ነገር ሁሉ እግዚአብሔር ነገ you never know ምን እንደሚያደርግልሽ። ግን ለሁሉም ነገር ግን ልቧ የደከመባት፣ ልቧ ክብድ ያለባት ሴት አትሁኚ። ውበትሽን ያበላሽብሻል። እግዚአብሔር ደግሞ የልብን ይመረምራል አይደለም? ልቤን መረመረው ይላልና ልብሽን ንጹህ ስታደርጊው፣ ጽድትድት አድርገሽ ለእግዚአብሔር ደግሞ ይሄን ብታደርግልኝ ብለሽ በልብሽ የምትይዣትን ነገር ደግሞ እግዚአብሔር መርምሮ በቀላሉ እንዲያገኝልሽ እነዚህ ከባድ ነገሮች፣ ሰው የበደለሽ፣ ሰው ያሳዘነሽን ነገር ምናምን አውጥተሽ ጣያቸው፣ አጽጃቸው። በየቀኑ ዛሬ አደረግኩ ብለሽ ነገ አለማድረግ ሳይሆን just do it every day, every day clean your heart። ንጹህ ሁኚ። ያንን ነው የምመክራችሁ። እና በህይወታችን ዛሬ አሁን እኔ ቀለል አልኩኝ፣ እንዲህ ሆንኩኝ ምናምን እላችኋለሁ አይደል? ነገ የሚያጋጥመኝን አላቀውም፣ ግን I know ከእሱ ጋር ሆኜ፣ ከፈጣሪ ጋር ሆኜ ሁሉን ነገር በነፃነት እንደማሳልፈው አውቀዋለሁ።
እና የህይወት ውጣ ውረድ ብዙ ነው እህቴ ለማለት ነው። እና ይሄ ሙቀት ብዙ ነገር አስወራኝ። ቤቴ አጸዳድቼ ራሴን ጽዱ አድርጌ ማታ ላይ አረፍ ብዬ ነው እዚህ ጋር የምታዩኝ። እና የልብ እረፍት፣ አሁን አካላችን ያርፋል አይደለም? እኛም ጽድትድት ስንል እናስታውቃለን። በቃ ቅልል ያለው ሰው እንመስላለን። እና ከላያችን ብቻ ሳይሆን ደግሞ ውስጣችንን እናጽዳው። ውስጥሽ ንጹህ ሲሆን ደግሞ ብዙ blessing ኦችን ወደ ቤትሽ፣ ወደ ራስሽ ታመጫለሽ፣ ለቤተሰቦችሽ በረከት ትሆኛለሽ። እና ያንን ነው እንግዲህ ልመክራችሁ የምፈልገው ውድ ቤተሰቦቼ።
አዲስ ነገር እንዲመጣ በህይወታችን፣ አዳዲስ ነገሮችን እንድናይ፣ የእግዚአብሔርን በረከት፣ የእግዚአብሔርን ቸርነት በህይወታችን experience እንድናደርግ፣ ንጹህ ልብ እንዲፈጥርልን እግዚአብሔርን መጠየቅ አለብን። እና ቅድም እንዳልኳችሁ እኛ ታጥበን ቤታችን ቢሸት የቤታችን ሽታ ወደ እኛ ጠረን ይመጣል እና ሁሉ ነገር የተገናኘ ነው። እና ልባችንም ደግሞ የተሸከምነው በጣም የሆነ ክፉ ነገር፣ በደልም ቢሆን፣ እኛ ሳንበድል እንኳን ሰው እንኳን በድሎን እኛ ውስጣችን የያዝነው ነገር ካለ ያስታውቃል። ኑሯችን ላይ የሆነ የሚይዘን ነገር አለ። እና ልቅቅ ያለ፣ በቃ በ simple ነገር ደስተኛ ሆኖ የሚኖር ሰው፣ በቃ በፈጣሪ delight ደስ ይለኛል እንደሚለው ዝም ብላችሁ ብቻ በቃ ደስተኛ የሆነ፣ ብዙ expectation ከሰው ሳይሆን ከእግዚአብሔር ብቻ ጋር relate እያደረጋችሁ እንድትኖሩ ይጠቅማችኋል። እና እንግዲህ የዛሬ ቪዲዮ አላማ ይሄ ነው። Perfection የለም። ሁሌም እንደምላችሁ በንጽህናም በምንም አንዳንዴ ሰርተን ቤታችንም ይሸታል። አንዳንዴም ደግሞ ከፀሐይ ስንመጣ ጠረናችን ሊለወጥ ይችላል። ምን ይላል እና ሁሌ ግን it's a constant routine ነው የሚሆነው። እና ትላንት ታጥቤያለሁ ብዬ ዛሬ ራሴን አልተወውም። ዛሬም ተነስቼ ሰውነቴን ታጠባለሁ፣ ቤቴን አጸዳለሁ። It's a constant እንትን ነው። ልባችንም ልክ እንደዛው ሁሉ በየጊዜው መጽዳት አለበት። የተቀየምነው፣ የሚያሳዝነን፣ የሚያስከፋንን ነገር በቃ በመረጋጋት፣ ብቻችንን ከፈጣሪ ጋር ጊዜ በማሳለፍ፣ ነገሮችን ሁሉ ለሱ በመስጠት
ልባችንን እናቅልለው። ለዛ ነው ለእኔ ስጡኝ ያለው እሱም አይደለም። ፈጣሪያችን እንዲቀለን ይፈልጋል። ደስተኛ ሆነን እንድንኖር ይፈልጋል። በጣም ነው የሚወደን እና አይ ካንት ስትረስ ዲስ ኢነፍ ነው የምለው። እና I know ህይወት ከባድ ነው። አንዳንዴ በቃ ብዙ የምናሳልፋቸው ነገሮች አሉ በህይወታችን፣ I don't deserve this ብለን የምናስባቸው ምናምን እና ግን it's okay። በቃ ከሁሉ ነገር በላይ ፈጣሪ አለ። ከምንም ከምታሳልፊው ነገር በላይ እሱ አለ እና ሸክምሽን፣ ያዘንሽበትን፣ የሆነ ነገር የሆንሽበትን ነገር ሁሉ ለእሱ አስረክቢው። በሰዓቱ በጊዜው በሆነ ነገር አድርጎ ውብ አድርጎ ይሰጥሻል እና ባይሆን ራሱ በጎዶሎሽ እሱን ስታመሰግኚው፣ እሱን ተመስገን ስትዪው የሚመጣው ደስታ ልነግራችሁ አልችልም። እና I hope ይሄ ቪዲዮ ያሰብኩትን መልእክት ወደ እናንተ ያመጣል ብዬ አስባለሁኝ። እንደ ሁሌው አስተያየቶቻችሁን እጠብቃለሁ። በጣም ነው የምወዳችሁ። እኔ ጋር ያላችሁ ቤተሰቦቼ በሙሉ I am glad አሁን ትንሽ አመታት ሆኖናል። ብዙዎቻችን የተሰባሰብነው same point ላይ ያለን ሰዎች ነን። የምንተባበር፣ የምንዋደድ፣ የምንከባበር ሰዎች ነን እና I wish you all the best። በልባችሁ ደስታን፣ ፍቅርን፣ መረጋጋትን፣ በእግዚአብሔር እምነትን እንዲሰጣችሁ እመኝላችኋለሁ። በሌላም ቪዲዮ ልክ እንደዚሁ ጠቃሚ ነገር ይዤላችሁ እስከምመጣ ድረስ በዚሁ እለያችኋለሁ። ደህና ሁኑልኝ። መልካም ሳምንት። ቻው።